ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች፣ የጥር 2 2017 ዓ.ም የረፋድ ዜናዎችን ይዘንላችሁ ቀርበናል። በሰሜን ወሎ ቡግና ወረዳ በከፍተኛ የምግብ እጥረት ህጻናትን ጨምሮ ሰዎች እየሞቱ ነው። በረሃቡ ላይ ጥናት ተሰርቷል። አሳዛኝና አስፈሪ ነገር በጥናቱ ተካቷል። ሰማይ ላይ ያየነው እንግዳ ነገር ፍርሃት ውስጥ ጥሎናል ሲሉ ነዋሪዎች ተናግረዋል። በክስተቱ ላይ መንግስታዊ ተቋም ምላሽ ሰጥቷል። እና አዳነች አቤቤ ጥምቀትን በሚመለከት አዲስ ውሳኔ አሳልፈዋል። አማራው ኢላማ ተደርጓል። የፋኖን ትግል ጠልፎ ለመጣል ተልዕኮ በተቀበሉ አካላት ላይ እርምጃ እንደሚወሰድ ተገልጿል። የፋኖ አመራሩ ማስጠንቀቂያ ሰጥቷል። እስራኤል ከቱርክ ጋር ጦርነት ውስጥ ልትገባ የምትችልበት እድል መኖሩ ተጠቁመዋል። አድማጭ ተመልካቾቻችን፣ አብራችሁ ልትቆዩ ከፈቀዳችሁ እነዚህ መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን subscribe፣ like እና share በማድረግ አሁኑኑ ቤተሰብ ይሁኑ።
በጋራ በመተባበር ለአማራ ሕዝብ የሰብአዊ ድጋፍ እንድናደርግ የቀረበ ዓለም አቀፍ ጥሪ። በአማራ ሕዝብ ላይ ዘርፈ ብዙ የጥፋት ጅራፎች እያረፉ ነው። ሕፃናት፣ አዛውንቱ አብይ ሰራሽ ረሃብ ታውጆበታል። ሞት ለአማራ ሕዝብ ተፈጥሮ እንዲሆን አጥፊዎች ተስማምተዋል። ስለሆነም በሕዝባችን ላይ ያለውን የሰብአዊ አገልግሎት ተደራሽ ለማድረግ በመላው ዓለም የምትኖሩ የአማራ ወዳጆች ለድጋፍ እጃችሁ እንድትዘረጉ January 10፣ 11 እና 12 በቀጥታ በዙም በሚኖረው መርሃ ግብር ድጋፋችሁ እንድታደርጉ እድሉ ተመቻችቷል። እንዲሁም ዲሲና አካባቢው የምትኖሩ ወገኖቻችን እሁድ January 12 በዲሲ የሰዓት አቆጣጠር ከ3 ሰዓት PM ጀምሮ በዋተርፎርድ Event Center ወይም በ6615 Commerce Street፣ ስፕሪንግፊልድ ቨርጂኒያ፣ zip code 22150 በመገኘት በቀጥታ በአካል እንድትሳተፉ እንጠይቃለን። አዘጋጅ የአማራ ፋኖ አደረጃጀቶች ጊዜያዊ የሰብአዊ ድጋፍ አስተባባሪ ኮሚቴ።
ነፍጠኛ ይለኛል መስሎት ያሳነሰኝ ጊዜን ተመክቶ፣ ነፍጠኛ ይለኛል መስሎት የሰደበኝ ጊዜን ተመክቶ፣ ነፍጤ እንዳስከበረው ታሪኬን ዘንግቶ ያለ ወልቃይት እምቢ ያለ ጎንደር።
ታላቅ የተቃውሞ ሰልፍ በሲኤንኤን እና በኤንፒአር የሚዲያ አውታሮች ጽሕፈት ቤት፣ ዋሽንግተን ዲሲ። ፋሽስቱና ጨፍጫፊው የአብይ አህመድ የብልጽግና አገዛዝ በመላው የአማራ ሕዝብ ላይ በድሮንና በከባድ መሳሪያዎች እየፈጸመ ያለውን አረመኔያዊ የዘር ማጽዳት ethnic cleansing፣ የዘር ማጥፋት genocide ለማውገዝና የሚገባውን የሚዲያ ሽፋን ለነፈጉት ለሲኤንኤን እና ለኤንፒአር የሚዲያ አውታሮች በንጹሐን የአማራ ወገኖቻችን ላይ በዘረኛውና አረመኔው አገዛዝ እየተፈጸመባቸው ያለውን የዘር ማጥፋት ጭፍጨፋ በአግባቡ ለዓለም አቀፍ ማህበረሰብ በመዘገብ ትኩረት እንዲቸራቸው ያደርጉ ዘንድ ለማሳሰብ የተጠራ ሰላማዊ ሰልፍ በመሆኑ በቦታው በመገኘት ከጎናችን በመቆም ለወገኖቻችን ድምፅ እንሆናቸው ዘንድ ለኢትዮጵያውያን ወገኖቻችን በሙሉ ጥሪያችንን በጥብቅ እናቀርባለን። ቦታ ሲኤንኤን፣ አድራሻ 820 First Street North East፣ ዋሽንግተን ዲሲ፣ zip code 20001፣ ቀን Wednesday, January 15 2025፣ ሰዓት ከ9 AM ጀምሮና በኤንፒአር አድራሻ 1111 North Capitol Street North East፣ ዋሽንግተን ዲሲ፣ zip code 20002፣ በዋሽንግተን ዲሲና አካባቢው የአማራ ትዕይንተ ህዝብ አስተባባሪ።
አርበኛ ጀግና ዛሬ ሞልቷታል።
በሰሜን ወሎ ቡግና ወረዳ በከፍተኛ የምግብ እጥረት ህጻናትን ጨምሮ ሰዎች እየሞቱ ነው። በአማራ ክልል ሰሜን ወሎ ዞን ቡግና ወረዳ በተከሰተ ከፍተኛ የምግብ እጥረት የእናቶችና የህጻናት ህይወት ማለፉ በዳሰሳ ጥናት ተረጋግጧል። ካለፈው ወር ጀምሮ በወረዳው ከፍተኛ የምግብ እጥረት መከሰቱን ቢቢሲን ጨምሮ የሀገር ውስጥ መገናኛ ብዙኃን የዘገቡ ሲሆን ለእይታ የሚረብሹ ምስሎችም ይፋ ሆነዋል። የአካባቢውን የምግብ እጥረት ለማረጋገጥ አጭር ዳሰሳ ያደረገው ወልዲያ ዩኒቨርሲቲ ቀውሱ ከተነገረው በላይ ከባድ ሆኖ አግኝቼዋለሁ ብለዋል። ስድስት ባለሙያዎችን ያካተተ ቡድን በቡግና ወረዳ አራት ቁልፍ ቀበሌዎች ላይ ባደረገው ምልከታ ከፍተኛ የምግብ እጥረት፣ የሕክምና አገልግሎት እጦትና የውሃ ችግር ማህበረሰቡ መጎዳቱን አመልክቷል። ቡግና ወረዳ በድርቅ የሚታወቅ አካባቢ ከመሆኑ ባለፈ የሰሜኑ ጦርነት ጠባሳ ያረፈበትና ባለፈው ዓመት የጎርፍና የበረዶ አደጋዎችን በማስተናገዱ ማህበረሰቡ ፍሬ እንዳላገኘ አርሶ አደሮች ለቢቢሲ ተናግረዋል። የብልጽግናው አገዛዝ ወረዳው ከአንድ ዓመት በላይ በፋኖ ኃይሎች ተይዟል በሚል ወደ አካባቢው ማዳበሪያን ጨምሮ የመድኃኒትና የሕክምና ግብዓቶች፣ የአምቡላንስ አገልግሎት፣ የባንክ አገልግሎት እንዲሁም የሴፍቲኔት እገዛዎችን ማቋረጡንና ረሃቡን እንዳሰፋው ታውቋል። ተፈጥሯዊና ብልጽግና ሰራሽ አደጋዎች ተደምረው ነው ማህበረሰቡ ለእንደዚህ አይነት ችግር የተዳረገው ሲሉ የወረዳውን የቀውስ ምክንያት የተናገሩት አንድ የጥናት ቡድን አባል የሰው ሕይወት ማለፉንም ተናግረዋል። ስማቸው እንዲጠቀስ ያልፈለጉት ባለሙያው ምልከታ ባደረጉባቸውና ጤና ጣቢያ ባላቸው አራት ቀበሌዎች እናቶችና ከ5 ዓመት በታች ያሉ ህጻናት በምግብ እጥረት መሞታቸውን አረጋግጠዋል። ቢቢሲ ተመለከትኩት ያለውና የወረዳውን የምግብ እጥረትና የጤና ሁኔታን የሚዳስሰው ጥናት ከወሊድ ጋር በተያያዘ ከተመዘገቡ ሞቶች ውጪ አምስት ህጻናትና ሁለት እናቶች በምግብ እጥረት ህይወታቸው ማለፉን ይገልጻል። ሶስት ህጻናት በቆብ ቀበሌ ህይወታቸው ያለፈ ሲሆን ብርቆና ቅዱስ ሀርቤ በተባሉ ቀበሌዎች ደግሞ የሁለት ህጻናት ህይወት አልፈዋል። በወረዳው ዋና ከተማ አይና ደግሞ ሁለት እናቶች በምግብ እጥረት ህይወታቸው ማለፉን ባለሙያው ተናግረዋል። በአይና ከተማ በጎረቤቶቿ ቤት ለቡና የሚቀርብላት የቡና ቁርስ ልጆቿን ትመግብ የነበረች አንዲት እናት መቸገሯ ሳይታወቅ ህይወቷ አልፎ እንደተገኘች ማወቃቸውን ባለሙያው ተናግረዋል። እነዚህ በአሃዝ የተገለጹት በጣም ከአቅም በላይ ሆኖባቸው ተቸግረናል ብለው የሚመጡ ናቸው። ጤና ጣቢያ ሳይደርሱ የሚሞቱ በጣም ብዙ ናቸው በማለት የተጎጂዎች አሃዝ ከዚህ ከፍ እንደሚል ይገምታሉ። ሌላ በዳሰሳ ጥናቱ የተሳተፉ ባለሙያም በተለይ የቡድኑ የቆይታ ጊዜ ሰፊ ቢሆንና ያልተደረሰባቸው አካባቢዎች ላይ መድረስ ቢቻል ከዚህ የከፋ ነገር እንደሚኖር ጥርጥር የለውም ብለዋል። የቡግና ወረዳ አስተዳዳሪ አቶ ጌታዬ ካሳው በወረዳው የሰዎች ሕይወት ማለፉን በወሬ ከመስማታቸው ውጪ የተረጋገጠ ነገር የለም ሲሉ፣ በከፋ የምግብ እጥረት የሰው ሕይወት አላለፈም ሲሉ ብልጽግናዊ አስተያየታቸውን ሰጥተዋል። የወልዲያ ዩኒቨርሲቲ ያስጠናው ጥናት ግን ቢያንስ ማረጋገጥ የቻለው ሰባት ሰዎች በረሃብ ሞተዋል። ሰማይ ላይ ያየነው እንግዳ ነገር ፍርሃት ውስጥ ጥሎናል ሲሉ ነዋሪዎች ተናገሩ። ትናንት ምሽት በአርባ ምንጭ፣ ወላይታ ሶዶ፣ ቡርጂ፣ በምዕራብ ጉጂ ሱሮ ባርጉዳና ሌሎችም በርካታ ስፍራዎች በሰማይ ላይ የታየው ተምዘግዛጊ ሮኬት መሳይ ተቀጣጣይ ነገር ፍርሃት እንደጫረባቸው የአካባቢው ነዋሪዎች ተናግረዋል። ነዋሪዎቹ ምሽት 2 ሰዓት ገደማ ሮኬት መሳይ ተቀጣጣይ ብርሃናማ ነገር በሰማይ ቅርብ ርቀት ወደ ደቡብ አቅጣጫ መጓዙን አስተውለናል ብለዋል። አልፎ አልፎ እንደሚስተዋሉ ተወርዋሪ ኮከቦች ቶሎ ታይቶ የሚጠፋና በፍጥነት የሚጓዝ አለመሆኑ ነው ፍርሃት የጫረብን ያሉ የአርባ ምንጭ ከተማ ነዋሪዎች አሁንም በርከት ያለ ሕዝብ ሰማይ ሰማዩን እያየ እየተጠባበቀ ይገኛል ብለዋል። ይኸው ተቀጣጣይ ብርሃናማ ነገር ከኢትዮጵያ አልፎ በኬንያ ሰሜናዊ ምስራቅ አካባቢዎች እንዲሁም በኬንያ ሞያሌ በኩብ ታይቷል። ከሰሞኑ በኬንያ 500 ኪሎ ግራም የሚመዝን ምንነቱ ያልታወቀ ግዙፍ ቀለበት መሳይ ብረት ከሰማይ መውረዱ ይታወሳል። ትናንት ምሽት ለተፈጠረና ሕዝቡን ሲያስጨንቅ ላደረው ጉዳይ ዛሬ ማለዳ የኢትዮጵያ የስፔስ ሳይንስ ሶሳይቲ ያልተሟላ ያልተረጋገጠ ምላሽ ሰጥቷል። ተቋሙ በትናንትናው ዕለት ከምሽቱ 2 ሰዓት ገደማ በደቡብና ደቡብ ምዕራብ የሀገራችን ክፍሎች በሰማይ ላይ እየተቀጣጠሉ በከፍተኛ ፍጥነት ሲንቀሳቀሱ የነበሩ የቁስ አካላት ስብስብ መታየታቸው ሪፖርት እንደደረሰው ዛሬ ጠዋት አሳውቋል። በደረሰን ተንቀሳቃሽ ምስል ለመመልከት እንደቻልነው የእነዚህ አካላት ስብስብ የጠፈር ፍርስራሾች አሊያም የሚቲዮር አለቶች ይመስላሉ ብሏል። ስብስቡ ወደ ደቡባዊ የአገሪቱ አቅጣጫ በከፍተኛ ፍጥነት በሰማይ ላይ ሲምዘገዘግ እንደነበረም ለማወቅ ተችሏል ሲል አክሏል። የክስተቱን ተፈጥሮ በእርግጠኝነት ለማብራራት ያስችለን ዘንድ ሁኔታውን በቅርበት እያጣራን የምንገኝ ሲሆን ወቅታዊ መረጃዎችን እንደደረሱን የምናቀርብ ይሆናል ብሏል። እስከዛው ህዝቡ ይረጋጋ ያለው ተቋሙ ምንነቱን ራሱ እንኳን ባልተረዳው ክስተት ህዝቡን ይረጋጋ ሲል መክሯል። ምናልባትም እንደ መሬት መንቀጥቀጡ ሁሉ የአውሮፓና የአሜሪካ ተቋማት ሳይንሳዊ ምላሽ እስኪሰጡ እየጠበቀ ይሆናል ተብሏል። የጥምቀት በዓልን መነሻ በማድረግ በአዲስ አበባ የሚኖሩ የአማራ ተወላጆችን የማፈስ ስራ እንደተጀመረ ታወቀ። ሊዲያ ግርማ በተባለችው ግለሰብ የሚመራው የአዲስ አበባ የሰላምና ጸጥታ ቢሮ የተባለው የአፋኝና የአጋች ቡድኖች ስብስብ የጥምቀት በዓልን አስታኮ በአዲስ አበባ የሚኖሩ የአማራ ተወላጆችን በገፍ ለማፈስ እቅድ አውጥቷል። ከዚህ ቀደም በነበሩ የጥምቀትና የመስቀል በዓላት በርካታ የአማራ ተወላጆች አማራ በመሆናቸው ብቻ በመዲናዋ ካሉ የተለያዩ ሰፈሮች መታፈሳቸውና ለከፍተኛ ስቃይ መዳረጋቸው ይታወቃል። ይህ በሊዲያ ግርማ የሚመራው የነ አዳነች አቤቤ አጋችና አፋኝ ቡድን በትናንትናው ዕለት በዚሁ ጉዳይ ላይ ስብሰባ ተቀምጦ እንደነበር ለማወቅ ተችሏል። በስብሰባው ላይም ጥምቀት እስኪከበር ድረስ ከዋዜማው በዋናነት በተጨማሪም በበዓሉ ሰሞናት የአማራ ተወላጆች መታፈስ እንዳለባቸው ከስምምነት ላይ ደርሰዋል። በተለይ የጥምቀት ዕለት የሚጨፍሩትን ለይቶ የሚተነኩስ ቡድን በማዘጋጀትና በማሰማራት ረብሹ ብለው ለማፈስ ቅድመ ዝግጅት አድርገዋል። በአዲስ አበባ በቀን ስራ ላይ የተሰማሩ በግል እንቅስቃሴ የሚያደርጉ የአማራ ወጣቶች ያሉባቸው አካባቢዎች ደግሞ አፈሳው ኢላማ ያደረገባቸው ናቸው። ኮተቤ፣ ሲኤምሲ፣ ሀና ማርያም፣ ፈረንሳይ ለጋሲዮን፣ አዲሱ ገበያ፣ መገናኛ፣ ጀሞ፣ ቦሌ፣ አራብሳ የመሳሰሉ መንደሮች ላይም የአገዛዙ የጸጥታ ኃይሎች ለአፈሳ መሰማራታቸው ነው የታወቀው። የፋኖን ተልዕኮ ተቀብለው የመጡ በሚል ምክንያት አፈሳው እንደሚካሄድም ነው የተሰማው። ነገር ግን ለዓመታት በአዲስ አበባ የኖሩና የአዲስ አበባ ልጆችንም አፈሳው ይመለከታቸዋል ተብሏል። በአዲስ አበባና በዙሪያው ባሉ አካባቢዎችም አረንጓዴ፣ ቢጫ፣ ቀይ ባንዲራዎች እንዲለቀሙ መመሪያ ወርዷል። በተለይ በሸገር ከተማ ባሉ ቤተ ክርስቲያኖች አረንጓዴ፣ ቢጫ፣ ቀይ የነበረው ጉልላታቸው እንዲቀየር እየተደረገ መሆኑን ሮሃ ሰምታለች። የፋኖን ትግል ጠልፎ ለመጣል ተልዕኮ በተቀበሉ አካላት ላይ እርምጃ እንደሚወሰድ ተገለጸ። በንስር ከፍታ እየበረርን በንስር ዓይን ለምንጠብቀው ሕዝባችንና ድርጅታዊ ትግላችን የጎሽ ባህሪ እንደኖረን ሁሉ በዙሪያችን ለሚያንዣብቡ የውስጥ ባንዳዎች የድመት ባህሪ ሊኖረን ይገባል ሲል የአማራ ፋኖ በጎጃም ጎጃም አገው ምድር ሶስተኛ ክፍለ ጦር የአስር አለቃ ኤፍሬም አጥናፉ ብርጌድ ዋና ሰብሳቢ ዶክተር ሙሉነህ አዳሙ ተናግሯል። ጎሽ ለልጇ ስትል ተወጋች እንዲሉ እኛም በየደረጃው የተቀመጠን የፋኖ አመራሮች መሪነት ማለት ከፊት ሆኖ ሕግና መመሪያን ማስተግበር ብቻ ሳይሆን ለሕዝባችንና ለድርጅታዊ ትግላችን ስንል ከፊት ቀድመን በመገኘት የትኛውንም መስዋዕትነት ከሁሉም በፊት ቀድሞ መቀበል መሆኑን በመረዳት በዚህ ቁመና ልክ ለመገኘት ራሳችንን በበቂ ሁኔታ ማዘጋጀት አለብን ብለዋል። በሌላ በኩል በብዙ ውድ የአማራ ልጆች ሕይወት መስዋዕትነትና አርበኛ ዘመነ ካሴን በመሰሉ በቁርጠኛ አማራ ልጆች ብስለት የተሞላበት እልህ አስጨራሽ መራር ትግል የተፈጠረ ድርጅትን ጠልፈው በመጣል የአማራን ሕዝብ ዳግም ከማይወጣው አረንቋ ለመክተት ከጠላት ተልዕኮ እየተቀበሉ በዙሪያችን የሚያንዣብቡ ሆዳደር የውስጥ ባንዳዎች አሉ ሲል ገልጿል። በመሆኑም ላፍታ ሳንዘናጋ በንስር ዓይን እየተከታተልን ጥቃቅን ይሁን ግዙፍ ተልዕኳቸው ከእጃቸው ከመውጣቱ በፊት የደህንነት መረባችን ውስጥ በማስገባት በዚህ ጥፋት ውስጥ የተገኘ ጓድ ሲኖረን ካለምንም ማወላወል እርምጃ በመውሰድ እንደ ድመት ተበላልተንም ቢሆን ውስጣችንን እያጠራን ልንሄድ ይገባል በማለት አሳስቧል ዶክተር ሙሉነህ። በተመሳሳይ በምዕራብ ጎጃም ዋና ከተማ ፍኖተ ሰላም አቅራቢያ አባጥር በሚባል ቦታ ላይ በከባድ መሳሪያ የታገዘ ውጊያ ሲካሄድ እንደነበር ታውቋል። በሌላ በኩል በደቡብ ጎንደር ክምር ድንጋይ ከትናንት በስቲያ ከባድ ውጊያ መካሄዱ ተነግሯል። ይህን ተከትሎ ከፍተኛ ኪሳራ ያስተናገደው የብልጽግና ጦር ህዝቡን እያሰቃየ መሆኑ ተገልጿል። የአገዛዙ ጦር ጀኔራሎች በፋኖ ስንጠቃ ዝም ብላችሁ አይታችኋል፣ መረጃ አልሰጣችሁንም፣ ፋኖን ተባብራችኋል በሚል ምክንያት ከተማውን በከባድ መሳሪያና በድሮን እንደበድባለን እያሉ መሆኑ ተሰምቷል። ይህ የበቀል እርምጃ ያሰጋው የከተማው ህዝብም ከተማዋን ለቆ እየወጣ መሆኑ ተሰምቷል። እስራኤል ከቱርክ ጋር ጦርነት ውስጥ ልትገባ የምትችልበት እድል መኖሩ ተጠቆመ። ቱርክ በሶሪያ ውስጥ ለሚገኙ የተለያዩ ቡድኖች በምታደርገው ድጋፍ ምክንያት እስራኤል ከአንካራ ጋር ጦርነት ውስጥ የምትገባበት እድል መኖሩን የመንግስት ደህንነት አማካሪ ኮሚሽን አሳስበዋል። በነሐሴ 2024 በእስራኤል መንግስት የደህንነት ጉዳዮችን ለማማከር የተቋቋመው የናጌል ኮሚሽን የአገሪቱን የጸጥታና ደህንነት ምስል የሚያሳይ ሰፊ ሪፖርት አቅርበዋል። ኮሚሽኑን የሚመሩት የቀድሞ የብሔራዊ ደህንነት ምክር ቤት ኃላፊና የጠቅላይ ሚኒስትር ቤንያሚን ኔታንያሁ የብሔራዊ ደህንነት አማካሪ የነበሩት ፕሮፌሰር ጃኮብ ናጌል ናቸው። ሪፖርቱ አንዳንድ የሶሪያ ቡድኖች ከቱርክ ጋር ያላቸው ትብብር አደገኛነት በማጉላት አንካራ በመካከለኛው ምስራቅ የኦቶማን ዘመን ተጽዕኖ ወደ ነበረበት ለመመለስ ምኞት እንዳላት ገልጿል። በዚህም ከሶሪያ የሚመጣው ስጋት በበሽር አልአሳድ መንግስት ከነበረውና ኢራን ከምትፈጥረው ስጋት የበለጠ አደገኛ ሊሆን ይችላል ብሏል። በተጨማሪም የእስራኤል የመከላከያ ስትራቴጂ ከመከላከል ይበልጥ ንቁ እርምጃ ወደ መውሰድ እንዲቀየር መክሯል። የስትራቴጂ ለውጥ 70% ወታደራዊ አቅሟን ወደ ማጥቃት ተግባር መቀየርና የ2025 የመከላከያ በጀትን በ2.5 ቢሊዮን ዶላር መጨመርን ሊያካትት እንደሚገባ ተናግሯል። በዚህ ዓመት የአገሪቱ አጠቃላይ ወታደራዊ በጀት ወደ 34 ቢሊዮን ዶላር ማደግ አለበት ያለው ኮሚሽኑ እስከ 2030 ወታደራዊ ወጪውን እያሳደገች መቀጠል እንደሚኖርባት ነው ያሳሰበው። በ2024 መጨረሻ በሀያት ታህሪር አልሻም በተባለው ቡድን በተመራው ጥቃት የበሽር አልአሳድ መንግስት በአንካራና ደማስቆ በኩል አዲስ ወዳጅነት እንዲያብብ ስለማድረጉ ሪፖርቱ አመልክቷል። የዚህ ወዳጅነት እያደገ መምጣት የእስራኤል ብሔራዊ ደህንነት ላይ አደጋ ሊፈጥር በመቻሉ አንካራና ቴልአቪቭን ጦር ሊያማዝዝ እንደሚችል አርቲ ሪፖርቱን ጠቅሶ ዘግቧል። አድማጭ ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎች የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።